ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን፣ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ከሀገር ቤት ከባህር ማዶ ልናስደምጣችሁ በሰዓታችን ተገኘን። እናንተ ውድ አድማጮቻችን ደግሞ የ like button ኗን ተጭናችሁ ልትጀምሩ በአክብሮት ጋበዝን። ውድ ቤተሰቦቻችን፣ በቆይታችን የአገር ቤት ርዕሰ ጉዳዮችን ይዘንላችኋል። የፓሪስ ኦሎምፒክ ከናስገራሚ ሁነቶቹ እንደቀጠለ ነው። ዛሬስ ምን አዲስ ነገር አለ? በፓሪስ ኦሎምፒክ የምናስደምጣችሁ መረጃዎች አሉ። ከዛም ወጣ ስንል ደግሞ በአውሮፓ ትልልቅ ክለቦች ዛሬም በዝውውር መስኮቱ ነቃ ያለ እንቅስቃሴን ሲያደርጉ የነበሩ ክለቦች አሉ። የትኞቹ ዝውውሮች ተፈጸሙ? በአጠቃላይ በአውሮፓ የዝውውር መስኮት በተወዳጁ የእንግሊዝ ፕሪሚየር ሊግ የታላላቅ ክለቦችንም መረጃ ይዘናል። በተለይም በሚቀጥለው የውድድር ዓመት በፕሪሚየር ሊጉ top six በሚባሉ ቡድኖች ውስጥ እየገጠመ ያለው አንዱ ትልቁ ችግር የመጫወቻ ደቂቃ ነው። በመጫወቻ ደቂቃ ምክንያት ተጫዋቾቻቸውን የሚያጡ በተለይም በተለምዶ top six የሚባሉ ክለቦች በርከት እያሉ መጥተዋል። የእናንተ የምትደግፉት ትልቁ የፕሪሚየር ሊግ ክለብ ዛሬስ በዝውውር መስኮቱ ምን አዲስ ነገር አለ? ዕለታዊ ቡድን ዜናም ይዘንላችኋል። ከ pre-season ጨዋታዎችም ጋር የተገናኙ መረጃዎችን እስከ ፕሮግራማችን ፍጻሜ ከእኛ ጋር ከቆያችሁ የምታደምጡ ነው የሚሆነው። ታዲያ ውድ ቤተሰቦቻችን የ like button ኗን ተጭናችሁ አበረታታችሁን ጀምሩ። ሀሳብ አስተያየት ካለም የሀሳብ መስጫ ሳጥናችን ክፍት ነው፣ ልታጋሩ እንችላላችሁ። በክለቦቻችሁ ወቅታዊ መረጃ አሊያም በፕሮግራማችን ይዘት ከልብ ከልብ እናመሰግናለን። የአገር ቤት ጉዳይ እናስቀድም። ኦሎምፒክ በመጣ ቁጥር ውዝግብ በማያጣም የኦሎምፒክ መረጃችን እንጀምር። ህዝባችን መወዛገብ፣ መንግስት መጨነቅ የለበትም ይላሉ አቶ ቢልልኝ መቆያ። የኢትዮጵያ ኦሎምፒክ ኮሚቴ የቴክኒክ ሰብሳቢ አቶ ቢልልኝ መቆያ ኦሎምፒክን በተመለከተ በስፋት በሚታዩ አለመግባባቶች ወይም ችግሮች ምክንያት ህዝብ መወዛገብ የለበትም ብለዋል። አቶ ቢልልኝ መቆያ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት ገዛኸኝ አበራ ባቀረቡት ቅሬታ ዙሪያ ማብራሪያ ሰጥተዋል። አትሌት ገዛኸኝ አበራ ወደ ፓሪስ ከመጀመሪያው ቀን ጀምሮ እንዲመጣ ነው ሁሉ ነገር የተመቻቸለት ሲሉ አቶ ቢልልኝ መቆያ አረጋግጧል። የይለፍ መግቢያ ጉዳይ እኔን ሳይሆን አቶ ገዛኸኝ ወልዴና ዶክተር ጌዲዮን ነው የሚመለከቱ ያሉት አቶ ቢልልኝ በእነርሱ አማካኝነት ነው ለማንም የሚቀርበው የሚስተካከለውም ብለዋል። ባላስፈላጊ ንትርክ የአትሌቶችን ስነ ልቦና መጉዳት ግን የለብንም ብለዋል። ህዝባችን መወዛገብ፣ መንግስትን መጨነቅ የለበትም በጉዳዩ ላይ ብለዋል አቶ ቢልልኝ መቆየ። አትሌት ገዛኸኝ አበራ የተያዘለት ሆቴል አሁንም ባዶ ነው ያሉት አቶ ቢልልኝ የይለፍ መግቢያም መነጋገርና ማስተካከል ይቻላል ብለዋል። አትሌት ገዛኸኝ አበራ ገንዘብ መክፈልም የለበትም፣ እሱ እንዲስተካከል ፍላጎት ካለው ከአቶ ገዛኸኝ ወልዴ ጋር ተደዋውሎ ማስተካከል ይቻላል። ስራን በጋራ መስራት ችግር ካለ ሲመለሱ መነጋገር የተሻለ ነው ብለዋል አቶ ቢልልኝ መቆየ። ሰሞኑን ውድ ቤተሰቦቻችን አንድ መረጃ ደርሰናችሁ ነበረ ካስታወሳችሁ፣ በፓሪስ ኦሎምፒክ ላይ የኢትዮጵያ አትሌቲክስ ፌዴሬሽን ብቻ ሳይሆን የዚምባብዌ ሰባት አትሌቶችን ሲልክ 60ው ደግሞ ምንም ከአትሌቲክስ ጋር ግንኙነት የሌለው ኮሚቴ ነውና የዚምባብዌ 67፣ የልኡካን ቡድኑ ሰባቱ ብቻ አትሌት መሆኑን ነግረናችሁ ነበር። አሁን በኢትዮጵያ ጉዳይ ደግሞ ገዛኸኝ አበራ ይዞት በወጣው መረጃ መሰረት በፓሪስ ኦሎምፒክ ኢትዮጵያን ወክለው ወደ ስፍራው ያቀኑ አትሌቶች 38 ሲሆኑ በልኡካን ቡድን ውስጥ 100 የሚጠጉ አትሌት ያልሆኑ ሰዎች አሉ። እንደ አጠቃላይ በቁጥር ሲገለጽ 139 ግለሰቦች ወደ ፓሪስ ሲያመሩ ከዚህ ውስጥ 38ቱ ብቻ ናቸው አትሌቶች። ነገሩን እናንተ መርምሩት፣ መረጃውን እኛ ደረስናችሁ። ሎሜ ሙለታና ሶምቤ አለማየሁ በ3000 መሰናክል ለፍጻሜ በዛሬው ዕለት አልፈዋል። በርቀቱም እንግዲህ ውድድራቸውን በጥሩ ሁኔታ በማጠናቀቅ በቀጣይ ዙር እንመለከታቸዋለን ማለት ነው። በምድብ ሁለት ሴምቦ አለማየሁ 9 ደቂቃ ከ15 ሰከንድ ከ42 ማይክሮ ሰከንድ ሁለተኛ፣ እንደዚሁም የምድብ አንድ ሯጭ ሎሜ ሙለታ 9 ደቂቃ ከ10 ሰከንድ ከ73 ማይክሮ ሰከንድ የግል ምርጧን በማስመዝገብ አምስተኛ ሆና አጠናቃለች። በዚህ ረገድ የምድብ አንደኛው ሩጫ በጣም ፈጣን pace የነበረው ነው። የፍጻሜ ውድድር በኢትዮጵያን አቆጣጠር ሐምሌ 30 ምሽት 4 ሰዓት ከ10 ላይ እንደሚካሄድ ይታወቃል። እዛው ፓሪስ ቆይተን ጃማይካዊቷ የአጭር ርቀት ሯጭ ሼሪካ ጃክሰን በዛሬው ዕለት በተደረገ የ200 ሜትር ሴቶች ሩጫ ማጣሪያ ውድድር ሳትሳተፍ ቀርታለች። ሼሪካ ጃክሰን ትላንት በተመሳሳይ ከ100 ሜትር ውጪ እንደነበረች የሚታወስ ሲሆን የዛሬ ውድድር በምን ምክንያት እንዳልተሳተፈች ግልጽ አይደለም። ያለፉት ሁለት ውድድሮች የ200 ሜትር የዓለም ሻምፒዮና ሼሪካ ጃክሰን በፓሪስ ኦሎምፒክ የወርቅ ሜዳሊያ ከፍተኛ ግምት አግኝታ ነበረ፣ ግን እስካሁን አንድም ውድድር አላደረገችም። በጣም ተጠባቂዋ አትሌት ነበረች። በዚህ ረገድ የመጨረሻ የኦሎምፒክ መረጃችን የሚሆነው ውድ ቤተሰቦቻችን የ2024 የፓሪስ ኦሎምፒክ የነጠላ ሜዳ ቴኒስ ፍጻሜ ሰርቢያዊ ኖቫክ ጆኮቪች ስፔናዊን ካርሎስ አልካሬዝን በመምታት የወርቅ ሜዳሊያ ባለቤት መሆኑ ታውቋል። ያው በርካቶች የእግር ኳስ አፍቃሪ ብትሆንም በሜዳ ቴኒስ ግን ኖቫክ ጆኮቪች እጅግ በጣም እውቅና ያለው ስለሆነ ነው መረጃውን ያደረስናችሁ። ሌሎች ከአውሮፓ ዝውውሮች ጋር የተያዙ ተጨማሪ መረጃዎችን እናደርሳችሁ። በድጋሚ መልካም ቆይታ ተመኘን። ማርቲን ብሬንዝዋይት ይባላል። በምስሉ ላይ የምትመለከቱት 33 ዓመቱ ነው። ታዲያ በጣም በአስገራሚ ሁኔታ ክለብ መግዛት ይፈልጋል። ቀድሞ ሲጫወት የነበረበትን ኢስፓኞልን ነው መግዛት የሚፈልገው። በእርግጥ አሁን ከክለቡ ለቋል። ለመግዛት ምክንያት የሆነውን ጉዳይ ደግሞ የስፔኑ ተነባቢ ጋዜጣ ማርካ ይዞት ወጥቷል። ኢስፓኞል በነበረ ሰዓት የክለቡ አመራሮች ክለቡን የሚመሩበት አጠቃላይ ውሳኔያቸውን በሙሉ በጣም እንዳስከፋውና በዚህም ደስተኛ ባለመሆኑ ምክንያት ሌሎች ተጫዋቾች እሱ የደረሰበት ነገር እንዳይደርስባቸው ሲል ኢስፓኞልን ለመግዛት ወስኗል። በጣም አነጋጋሪ መረጃ ነው። ጆዋ ፌሊክስን በተመለከተ የቀድሞ ክለቡ ቤኔፊካ ስሙ እየተያዘ እንደነበር ይታወቃል። ከፕሪሚየር ሊግ አስቶን ቪላ በዋነኝነት፣ ከላሊጋው ደግሞ እሱ መጫወት የሚፈልገው ሆኖም ለባርሴሎና ነው። በአትሌቲኮ ማድሪድ በኩል የቀረበበት የዝውውር ሂሳብ ግን በጉዳዩ ላይ ብዙ እንዳይጓዙ አድርጓቸዋል ባርሴሎናዎችን። ታዲያም አሁን ታይም ስፖርት ይዞት በወጣው መረጃ መሰረት ጆዋ ፌሊክስ ወደ ቀድሞ ክለቡ ቤኔፊካ እንደማይመለስና የአውሮፓ ሌሎች ክለቦች ላይ ቆይታ እንደሚያደርግ ነው እየተዘገበ የሚገኘው። በተለይም ወደ ፕሪሚየር ሊግ ክለቦች የመምጣቱ ነገር ከፍ ያለ ነው ተብሏል። በአትሌቲኮ ማድሪድ የማይቆይ ከሆነ አስቶን ቪላ ቅድሚያ የተሰጠው ቡድን ነው። በዚህ ረገድ ባርሴሎናዎች እንግዲህ አንድ ተጫዋች ቀርቦላቸው ነበረ፣ ንጎሎ ካንቴን እንዲያስፈርሙ እድል ተመቻችቶላቸው ነበረ። ባርሴሎናዎች ግን ውድቅ አድርገውታል። በወኪሉ በኩል የቀረበላቸውን እድል። ሃንሲ ፍሊክ በወጣት ተጫዋቾች ላይ እንግዲህ ቦታ ለመስጠት እቅድ ስላለው በወጣት ተጫዋቾች የሚገነባ አይነት ቡድን እንጂ ሌሎች በእድሜ የገፉ ተጫዋቾችን ወደ ቡድኑ ማምጣት እንደማይፈልጉ ከተናገረው በኋላ የንጎሎ ካንቴ ወደ ባርሴሎና እንግዲህ እንዲያደርግ የቀረበው ጥያቄ ውድቅ ሆኗል። መረጃው የሞንዶ ዲፖርቲቮ ነው። እዛው ስፔን ቆይተን ካርሎ አንቸሎቲ ኪሊያን ምባፔ በሱፐር ካፕ ጨዋታ ላይ ቋሚ ሆኖ እንደሚጀምር ሲናገሩ፣ በተመሳሳይ ከእንግሊዝ ብሔራዊ ቡድን ጋር እስከ ፍጻሜ መጓዝ የቻለው ጁድ ቤሊንግሃምም ለጨዋታው ዝግጁ ነው ብለዋል። ስለሆነም የኬሊያን ምባፔ የመጀመሪያ ጨዋታ የዋንጫ ጨዋታ ይሆናል ማለት ነው። ምናልባትም ኪሊያን ምባፔ በነጩ ቤት በ9 ቁጥር መለያ የመጀመሪያ ዋንጫውን አግኝቶ የሚጀምርበት ዓመት ሊሆንለት ይችላል። የባየር ሙኒኩ ዳይሬክተር ኤብሬል ስለ ማቲያስ ዴላይት ተጠይቀው ነበረ። ሀሳባቸውን እንዲያጋሩ ቢጠየቁም ነገር ግን ስለሱ ለማውራት አሁን ትክክለኛው ጊዜ አይደለም፣ ጊዜው ሲደርስ እናወራለን ብለዋል። አሁን ባለው ሁኔታ ተጫዋቹ የባየር ሙኒክ ተጫዋች ነው። ስለሆነም ስለ ባየር ሙኒክ ተጫዋችነቱ እንጂ ከዛ የዘለለ ነገር ማውራት አልፈልግም ብለዋል። ያው ክለቡን የሚለቅበትን ምክንያትም መናገር እንደማይፈልጉ ገልጸዋል። ለማንቸስተር ዩናይትድ ያቀረቡት ተጫዋች ማንቸስተር ዩናይትድ የሚፈልገው ተጫዋች እንደሆነ ይታወቃል። በፕሪሚየር ሊግ መረጃችን እንመለሳለን የማቲያስ ዴላይት ዝውውር ላይ። የባየር ሙኒኩ ዳይሬክተር ጨምረውም በተለይም ብሪያን ዛራጎዛን በተመለከተ ክለቡ ቢያስፈርመውም እስካሁን የጨዋታ እድል እንዳልተሰጠው ይታወቃል። ይህንም ተከትሎ በውሰት ክለቡን በዚህ ክረምት እንደሚለቅ አረጋግጠዋል። ስለሆነም የተሻለውን ክለብ እየፈለግን ነው ብለዋል። ይህ ተጫዋች በጥሩ ሁኔታ መጫወት ቢችልም ከሜዳ ክፍላችን ላይ ካለን ተደራራቢ ተጫዋቾች አንጻር ተጫዋቹን ተጠባባቂ ወንበር ላይ ከማስቀመጥ ሌሎች ጊዜ የሚያገኝባቸውን የውሰት ውሎች እያመቻቸን ነው ብለዋል። ብሪያን ዛራጎዛን በተመለከተ በጥር ነበረ ወደ ቡድኑ እንዲመጣ ያደረጉት ባየር ሙንችኖች። በዩቬንቱስ በኩል ያው የፌዴሪኮ ኬዛም ከቅድመ ውድድር ውጪ መሆኑን በማለዳው ስፖርታዊ መረጃችን ነግረናችሁ ነበር። አሁን ፋብሪዚዮ ሮማኖም የፍሬድሪኮ ኬዛን ስም ጨምሮ በርከት ያሉ ተጫዋቾች ከዝርዝር ውስጥ ወጥተዋል። በሚቀጥለው የውድድር ዓመት በዩቬንቱስ squad ውስጥ አይቀጥሉም። አንደኛው ፍሬድሪኮ ኬዛ፣ ከዛ ዌሽኒ ሼዝኒ ያለ፣ ዌስተን ማከን ካስታወሳችሁ ይህ ተጫዋች በዳግላስ ሉዊዝ ለመቀየር ከጫፍ ደርሰው ተጫዋቹ ግን ቅያሪ መሆን አልፈልግም በማለቱ ምክንያት ዘ ዩቬንቱስ ቢቀርም ዩቬንቱሶች ግን ከዝርዝራቸው ውጭ አድርገውታል። አርካዝ ሚሊክ አለ፣ ማቲያስ ዲሳንቾ፣ ዳንኤል ሩጊን፣ አርተር ሜሎ፣ ፊሊፔ ኮስቲች እና ሃንስ ኒኮላስ ካቪች እነኚህ ተጫዋቾች በሙሉ በቲያጎ ሞታ ዝርዝር ውስጥ የሌሉና ክለቡን ለቀው ወደፈለጉበት እንዲያመሩ ፍቃድ የተሰጣቸው ተጫዋቾች ናቸው። ያው በዩቬንቱስ በኩል እንግዲህ በርከት ያሉ ተጫዋቾች ሲለቁ በዛው ልክ ደግሞ ራሳቸውንም እያጠናከሩ እንደሆነ ይታወቃል። ባለፉት 24 ሰዓት ውስጥ ለቪክተር ሮኬ ከአል ሂላል የዝውውር ጥያቄ ቀርቦለት ነበር። ይህ ሁለተኛ ጥያቄ ነው። በተመሳሳይ ቪክተር ሮኬ ይህንንም እንግዲህ ውድ የተባለ ሳምንታዊ ደሞዝ የቀረበለትን ዝውውር ውድቅ አድርጎታል። ተጫዋቹ አሁንም በባርሴሎና መጫወትን ይፈልጋል ነው የተባለው። የሳውዲው ክለብ ጆዋን ዱራን ካስፈረመ በኋላ አሁን ሌላ አጥቂ እየፈለገ ይገኛል። ቪክተር ሮኬን በተደጋጋሚ ቢጠይቁትም እሱ ግን አሁንም ወደ አረቡ ዓለም መሄድ አልፈልግም ብሎ ጥያቄውን ለሁለተኛ ጊዜ የቀረበውን ውድቅ ማድረጉ ተረጋግጧል። በቅርቡ ከእግር ኳስ ያገለለው የሪያል ማድሪድ አማካይ ቶኒ ክሩስ የጀርመን የዓመቱ ምርጥ ተጫዋች ተብሎ መመረጥ ችሏል። ቶኒ ክሩስ ከምርጫው በኋላም በሰጠው አስተያየት ይህ ባለፈው ዓመት ለሰራሁት ጠንካራ ስራ እውቅና የሚሰጥ ነው። ጫማ ስለሰቀልኩ አዝነው አይደለም የሸለሙኝ፣ በሜዳ ላይ ስለነበረኝ ብቃት ነው ብለዋል። ቶኒ ክሩስ በ285 ነጥቦች ቀዳሚውን ቦታ ሲይዝ የባየር ሌቨርኩሰኑ አጥቂ ፍሎሪያን ዊርትዝ በ246 እንዲሁም ግራኒት ዣካ በ67 ነጥቦች ሁለተኛና ሶስተኛ መሆናቸውን አረጋግጠዋል። የዓመቱ ምርጥ አሰልጣኝ ሽልማትም የባየር ሌቨርኩሰኑ ዋና አሰልጣኝ ዣቪ አሎንሶ ማሳካት ችሏል። የሚገባው ይመስላል። በጣም አስደናቂ የውድድር ዓመት ነው ከክለቡ ጋር ማሳለፍ የቻለው። ኪሚች ስለ ወደፊት ቆይታው ሀሳቡን አጋርቷል። በአጠቃላይ እኔ በባየርን በጣም ምቾት የሚሰማኝ ቀድሞውኑም እንደነበረ ነው ብሏል። እዚህ ቤተሰብ መስርቻለሁ። በእርግጥ ያለፈው season ብዙም ስኬታማ አልነበረም። ስለሆነም ቀጣዩ season more የተሻለ ጥሩ እንዲሆን በስኬትም እንድናጠናቀቅ እየሰራው ነው። ለአዲሱ season ም በጣም ጓጉቻለሁ ብሏል። መረጃው የሞንዶ ዲፖርቲቮ ነው። በርካታ ፈላጊዎች ያለው ተጫዋች ቢሆንም ግን እሱ አሁንም ባየር ሙኒክን በመልቀቅ ጉዳይ ላይ እስካሁን አንድም ፍንጭ አልሰጠም። ክለቡ ግን ተጫዋቹን ኮንትራት የማራዘም እቅድ ሳይሆን እንዲለቅ more እየገፋ ያለበት ሁኔታ ይመስላል። በሚቀጥለው የውድድር ዘመን በስፔን ላሊጋ የቡድን አምበል ብቻ ዳኛውን ማናገር እንዲችል አዲስ ሕግ ወጥቷል። ካስታወሳችሁ በጀርመን የአውሮፓ ዋንጫ አንደኛው የተመለከትነው ነገር በተለይም ደግሞ በውሳኔ ሰዓት ላይ ቅሬታ ካለም የብሔራዊ ቡድኑ አምበል ብቻ ነበር ዳኛውን የሚያናግረው። ከዛ ውጪ አንድም ተጫዋች ተቃውሞ ሲያሰማ ወይም ለተመለከተው ቢጫ ካርድ ተቃውሞ ሲያሰማ አልተመለከትንም። አሊያም በዳኛው ውሳኔ ላይ ተቃውሞን ከአምበል ውጪ ሲያሳይ አልተመለከትንም እና አሁንም በስፔን ላሊጋ ልክ በጀርመን የአውሮፓ ዋንጫ ተሞክሮ መሰረት ዳኛውን ከአምበል ውጪ ማነጋገር እንደማይቻል ተረጋግጧል። ዝርዝር መረጃዎች ወጥተዋል። በዣቪ ሲሞንስ ላይ ያው ከፒኤስጂ ወደ አርቢ ሌፕዚግ በዛሬው ዕለት ተቀላቅሏል። ዣቪ በሚቀጥለው ሳምንት የመጀመሪያ ላይ ሕክምናውን ቀጠሮ ይዟል። ሲሞንስ በቅርብ ሰዓታት ውስጥም እንግዲህ ወደ አዲሱ ክለቡ አርቢ ሌፕዚግ ጉዞ ያደርጋል። ሲሞንስ በቅርብ ሰዓታት ውስጥ ታዲያ ጉዞውን ካደረገም በኋላ የሕክምና ምርመራውን ያደርጋል ማለት ነው። በርካታ የፕሪሚየር ሊግ ክለቦች ነበሩ፣ ግን ዘግይተው ሙከራ ማድረጋቸውን ተከትሎ ባለፈው የውድድር ዓመት በውሰት ባሳለፈበት ክለብ በድጋሚ በውሰት እንደሚያሳልፍ ተረጋግጧል። ቃል ስፖርት የዜናው ቻናል ከተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች እንዲሁም ተጫዋቾች ወቅታዊ የዝውውር መረጃና ዕለታዊ የቡድን ዜና ጋር የተያያዙ መረጃዎችን እናደርሳችሁ። Like፣ subscribe፣ share እያደረጋችሁን በድጋሚ መልካም ቆይታ ተመኘን። የቶትናም ሆትስፐርስን መረጃ እናስቀድም። ቪካዮ ዮሪ በጣም አስደናቂ የውድድር ዓመት ከቶተንሃም ሆትስፐርስ ጋር ያሳለፈው ግብ ጠባቂ ነው። ሰን ሁንግሚን የቡድናችን ዋነኛ ግብ አስቆጣሪ ነው ብሏል። በእርግጠኝነት የምነግራችሁ ነገር በሚቀጥለው season በፕሪሚየር ሊጉም ምርጡ ግብ አስቆጣሪ ይሆናል ብሏል። በተለይም ቶትንሃም ቤት ያው ከሃሪ ኬን እጦት በኋላ ወሳኝ የሚባል ወይም ደግሞ ትልቅ ሚና የሰጡት ተጫዋቻቸው እንደሆነ ይታወቃል። በአሰልጣኙም በኩል ማለት ነው። በአንጌል ፖስቴኮግሉ የቶትናም ተጫዋቾች እምነት እንዳላቸው ጠቁመዋል። የግብ ጠባቂው ቪካዮሪን ሀሳብ ጨምሮ ማለት ነው። ግን ቶትናሞች የ9 ቁጥር አጥቂ ለማምጣት ሰሞኑን ጥረት እያደረጉ እንደሆነ ይታወቃል። ዣን ፊሊፔ ማቴታ በጣም አስደናቂው ተጫዋች አሁን የሚገኘው በእርግጥ ከፈረንሳይ ብሔራዊ ቡድን ጋር በኦሎምፒክ ውድድር እየተሳተፈ ይገኛል። አርጀንቲናን ሲያሸንፉ ብቸኛዋን ግብ አስቆጣሪውም ነበር ዣን ፊሊፔ ማቴታ። በኦሊቨር ግላስነሩ ቡድን ክሪስታል ፓላስ ደግሞ በጣም አስደናቂ የውድድር ዓመት እንዳሳለፈም ይታወቃል። ተጫዋቹ ታዲያ በርካታ ፈላጊዎች እንዳሉት ይታወቃል። ከፕሪሚየር ሊግ አስቶን ቪላ፣ ከጀርመን አርቢ ሌፕዚግ፣ ከጣሊያን ናፖሊ የተጫዋቹ ፈላጊ ሆነው ብቅ ብለዋል። ይህን የተረዱት ክሪስታል ፓላሶች ግን ተጫዋቹን ከመሸጥ ይልቅ አዲስ ኮንትራት ሊያቀርቡለት መሆኑን ነው ዘ ሰን ያስነበበው። ከማንቸስተር ሲቲ ጋር በተያያዘ ኬቨን ደብሩይነ በዚህ የውድድር ዓመት ወደ ሳውዲ አረቢያ እንደማያመራ ማንቸስተር ኢቪኒንግ ነው በፊት ገጹ ላይ ይዞት የወጣው። አልኢቲሃዶች በተለይም ተጫዋቹን ቢፈልጉትም እጅግ በጣም የተጋነነ የዝውውር ሂሳብ ከሲቲ እንግዲህ እንደሚቀርብ እርግጠኛ ሆነዋልና አሁን ላይ ተጫዋቹን ከማስፈረም ይልቅ በሚቀጥለው የውድድር ዓመት ወደ ማስፈረም እቅዳቸውን ቀይሮታል። በዚህ ምክንያት ወደ ሳውዲ አረቢያ በዚህ ክረምት አያመራም ማለት ነው። ፔፕ ጋርዲዮላ በዩሊያን አልቫሬዝ ላይ ዛሬ ሀሳባቸውን አጋርተዋል። በተለይም ከጋዜጠኞች ጥያቄ ቀርቦላቸው ነበረ። ዩሊያን አልቫሬዝ ወደ አትሌቲኮ ያመራሉ ወይ ተብለው ተጠይቀው ነበረ። በዚህ ጉዳይ ላይ ምንም አልልም። አንድ የማውቀው ነገር ተጫዋቹ የሲቲ እንደሆነና በቅርቡ ወደ ሲቲ የልምምድ ማዕከል እንደሚመጣ አውቃለሁኝ። በዛ ሰዓት ላይም አቅፌ እንኳን ደስ ያለህ ልለው እወዳለሁ ብሏል። ያው የኮፓ አሜሪካ ባለድል እንደነበረ ይታወቃል። ስለሆነም ከኛ ጋር training ኡን ይጀምራል። የእኛ ተጫዋች ነው፣ እማቀው ይሄንን ብቻ ነው ብሏል አሰልጣኝ ፔፕ ጋርዲዮላ። ፔፕ ጋርዲዮላ አያይዞም ከወጣት ተጫዋች ወደ ዋናው ቡድን የሚያድጉ ሁለት ተጫዋቾች እንዳሉ አረጋግጧል። ማኬቴ እና ሪል እንደሚያድጉ ወደ ዋናው ቡድን እንግዲህ እቅድ እንዳስቀመጡ አስታውቀዋል። በተለይ ማኬታ ከቼልሲ ጋር በነበረው የ pre-season ጨዋታ ላይ በጣም አስደናቂ አቋም ማሳየቱን ጠቁመው ማኬታና ሪሊ ወደ ዋናው ቡድን በዚህ ዓመት እንደሚያድጉም አስታውቀዋል። ቼልሲዎች ከኮነር ጋላገር ጋር ያላቸውን ችግር አልፈቱም፣ እንዲለቅ ይፈልጋሉ። ስለሆነም ተጫዋቹን እንግዲህ ሲለቁት ቀጣዩ የእሱን ቦታ እንዲተካላቸው ተጫዋች በማፈላለግ ላይ ናቸው ተብሏል። አሁን ላይ ታዲያ በርካታ ፈላጊዎች በርካታ ዝርዝሮችን ከያዙት ውስጥ የሴልቲኩን የአማካይ ስፍራ ተጫዋች ማት ሪሌን በዝርዝራቸው ውስጥ ይዘውታል ነው የተባለው። ያው ይሄ ተጫዋች ማት ሪሌ ግን የሚመጣው ኮነር ጋላገር በይፋ ክለቡን የሚለቅ ከሆነም ብቻ ነው። አሊያም ተስማምቶ የ2 ዓመቱን ኮንትራት የሚፈርም ከሆነ ቼልሲ የሴልቲኩን አማካይ ስፍራ ተጫዋች ከማምጣት ይቆጠባል ማለት ነው። ከቪክተር ኦስሜን ጋር በተያያዘ አንድ መረጃ ወጥቷል። ያው ቼልሲዎች ዝውውር ውስጥ አሉ እስካሁን። ያው ፒኤስጂ በሙሉ ነገር ተስማምተዋል ከተጫዋቹ ጋር። ቼልሲ በዛን ያህል ደረጃ ስምምነት ባያደርግም በሮሜሎ ሉካኮ ቅይር ጉዳይ ላይ ግን ዛሬም ድርድሮች ሲካሄዱ ቀጥለዋል። ቼልሲ ሮሜሎ ሉካኮን ለመልቀቅ ፈቃደኛ ቢሆንም የቀረበው የዝውውር ሂሳብ ግን አሁንም ችግር እንደሆነ ይታወቃል። በሂሳቡ ዙሪያ ዛሬ በቼልሲና በናፖሊ መካከል ድርድሮች ሲደረጉ ነበረ። ቀጣይ በድርድሮቹ ላይ እንግዲህ የተሻለ ነገር ወይም የተሻለ ቅናሽ ቼልሲዎች የሚያገኙ ከሆነ ቪክተር ኦስሜን ቀጣዩ 9 ቁጥር አጥቂ ማድረግ የተሻለ እድል አላቸው ተብሏል። ያው ፓሪሰን ጀርሜን ዋነኛው ቡድን ነው በዚህ ረገድ እየሰራ የሚገኝ። በዚህ ጉዳይ ላይ ግን የቼልሲና የናፖሊ የድርድርን ውጤት በማለዳው ስፖርት ፕሮግራማችን ጠብቁን። ከሰሞኑ እንግዲህ ወጣት ተጫዋቾች አሊያም ደግሞ ዋናው ቡድን ላይ ደቂቃ አልተሰጠንም የሚሉ በትልቅ ደረጃ ቡድኑን ያገለግላሉ የሚባሉ ተጫዋቾች ከየክለቦቹ እየለቀቁ እንደሆነ ይታወቃል። አርሰናል ለዚህ ትልቁ ማሳያ ነው። በሊቨርፑል ቤት ደግሞ የቋሚነት ስፍራን የሚፈልገው የ21 ዓመቱ የአጥቂ አማካይ ስፍራ ተጫዋች ፋቢዮ ካርቫሎ አንደኛው ነው። ሊቨርፑሎች ለዚህ ተጫዋች 15 ሚሊዮን ፓውንድ ከሳውዝሃምፕተን ቀርቦላቸው ነበረ ለፋቢዮ ካርቫሎ። ሊቨርፑሎች ግን ተጫዋቹን ጥያቄ ውድቅ አድርገውታል። በቀጣይ ተጫዋቹም በውሰት ሲደመር በቋሚነት የመግዛት ግዴታ ባለበት ዝውውር ብቻ ሊለቅ ይችላል ተብሏል። ተጫዋቹ አሁንም በሚቀጥለው የውድድር ዓመት በቋሚነት ብቻ መጀመር ይፈልጋል ተብሏል። በዚህ ምክንያት በቋሚነት የማያስጀምሩት ከሆነ ክለቡን ለመልቀቅ ራሱን እያዘጋጀ ነው ተብሏል። ከርቲስ ጆንስ የሊቨርፑሉ ተጫዋች ጎል አግብቶም assist አድርጎ ነበረ በጨዋታው ላይ፣ በተለይም ዩናይትድን ባሸነፉበት ጨዋታ ላይ። አሁን ሁሉ ነገር በእግር ኳስ ተለውጧል የሚለው ከርቲስ ጆንስ ሁሉ ነገር የሚለካው በቁጥራዊ መረጃ ወይም ደግሞ ባስቆጠርከው ግብ አሊያም ባደረግከው assist አሊያም በጨዋታው ላይ ባስመዘገብከው ቁጥሮች ነውና አሁን ተጫዋቾች የሚመዘኑት በቁጥር ነውና ስለዚህም assist ማድረግ እንዲሁም ግብን በማስቆጠር ቡድኔን በማገዜ በጣም ደስተኛ ነኝ፣ በፕሪሚየር ሊጉ ይቀጥላል ብሏል። ከኦማሃኒ ኬለርን በተመለከተም ከዚህ በኋላ የሊቨርፑል ሁለተኛ ግብ ጠባቂ መሆን እንደማይፈልግ ይታወቃል። ታዲያ ሊቨርፑሎች ደግሞ በተቃራኒው ተጫዋቹን መሸጥ እስካሁን ምንም አይነት ፍላጎት የላቸውም። በዝውውር መስኮቱ እስከ 30 ሚሊዮን ፓውንድ ያወጣል ተብሎ ቢገመትም ሊቨርፑሎች ግን ከ30 ሚሊዮን ፓውንዱ ይልቅ ተጫዋቹን ማቆየት ይፈልጋሉ። ያው የአሊሰን ቤከር ሁለተኛ ሆኖ ማለት ነው። ቋሚ ለማድረግ እንግዲህ አማራጮችን ይፈልጋሉ ማለት ነው። ለአብነት ያክል አሊሰን ቤከር መገኘት በማይችልባቸው ጨዋታዎች ላይ ግን ከኦማህኒ ኬለር እድል ያገኛል። ሌሎችም ወሳኝ ባልሆኑ ጨዋታዎች ላይ እድል ሊያገኝ ይችላል። በዛ ረገድ እሱ ደግሞ ቋሚ ሆኖ ብቻ መጫወት የሚፈልግ፣ ሊቨርፑሎች ከመሸጣቸው በፊት ግን እስከ መጨረሻ የዝውውር ቀን ድርድር ለማድረግ እቅድ ይዘዋል ከተጫዋቹ ጋር። ዌስትሃም ጎሜዝን በዝውውር መስኮቱ ዝርዝራቸው ውስጥ አካተዋል። ሰሞኑን ደግሞ በዝውውር መስኮቱ በፕሪሚየር ሊጉ በጣም እየተንቀሳቀሰ የሚገኘው ቡድን ዌስትሃም ዩናይትድ እንደሆነ ይታወቃል። ከሊቨርፑል ተጫዋቹን እየተመለከቱ ነው። በተቃራኒው ደግሞ ጆ ጎሜዝ በሊቨርፑል መቆየት ይፈልጋል። ከአርኔ ስሎትም ጋር ውይይቶችን አድርገዋል። ያው የቋሚነት ጉዳይን እንኳን የሚታሰብ አይደለም። ሁሉንም ጨዋታ ቋሚ ሆኖ ላይጀምር ይችላል፣ ግን ውይይቶችን አድርገዋል። አሁንም ቢሆን ጆ ጎሜዝ በሊቨርፑል መቆየትን ቅድሚያ ሰጥቷል። ቀጣይም ንግግሮች ይደረጋሉ ተብሏል ከቡድኑ ጋር። ያው አርኔ ስሎት ተጫዋቹን ይፈልጉታል፣ ግን በቋሚነት ብዙ ጨዋታዎችን ላያገኝ ይችላል የተባለው። ሊቨርፑል የአሜሪካ ቅድመ ውድድር ዘመን ጨዋታም የጎል አስተዋጽኦ ያደረጉ ተጫዋቾችን ካየን ሳላ አሁንም ከፍተኛው ነው። በተጠናቀቀውም የውድድር ዓመት ከፍተኛው ነው። በእርግጥ ባለፉት ዓመታት ውስጥ የሳላህን ያክል የግብ አስተዋጽኦ ለሊቨርፑል ያበረከተ ተጫዋች የለም። ሞሐመድ ሳላህ በ pre-season ኡ ብቻ አንድ ጎል ሁለት assist አለው። ፋቢዮ ካርቫሎ እና ሃርቪ ኤሊዮት ሁለት ግቦች፣ ዶሚኒክ ሶቦስላይ፣ ኮስታስ ሲሚካስ፣ ከርቲስ ጆንስ እና ዲያጎ ጆታ ደግሞ አንድ አንድ ግብና አንድ assist አላቸው። በእርግጥ ጆታ አንድ assist ብቻ ነው ያለው። በቀጣይ እንግዲህ ይህ ጥምረት ላይ ደግሞ በእረፍት ላይ የነበሩት በርከት ያሉ የሊቨርፑል ተጫዋቾች ዛሬም ወደ አንፊልድ ተመልሰዋልና ዳርዊን ኑኔዝ አንደኛው ነው አንፊልድ የደረሰ ተጫዋች። ሌላኛው መስመር ተጫዋቻቸው ሉዊስ ዲያዝም እንደዚሁ ወደ አንፊልድ ተመልሷል። ማክሰኞ ከቡድኑ ጋር ልምምድ እንደሚያደርጉ ይጠበቃል። ሲሚካስ ለዚህ ክለብ በዚህ ማሊያ ጎል ማስቆጠር አንደኛው ህልሜ ነበረ ብሏል። ዛሬ ደግሞ በጣም ደስተኛው ተጫዋች ነኝ። ከሊቨርፑል ጋርም ለመቀጠልና የሚቀጥለውን የውድድር ዓመትም ስኬታማ ለማድረግ ለቡድኑ ትልቅ አስተዋጽኦ ለማድረግ ዝግጁ ነኝ ሲል ተደምጧል። ሰሞኑን በጣም አስደናቂ ጊዜን ያሳለፈው በማንቸስተሩም በአርሰናሉም የ pre-season ጨዋታ በሊቨርፑል ውስጥ ምርጥ ከነበሩ ተጫዋቾች አንደኛው ሲሚካስ ነበረ። በዛሬው ዕለት ወደ አርሰናል ልምምድ ማዕከል ቡካዮ ሳካ፣ ዴክላን ራይስ፣ አሮን ራምስዴል እና ዊሊያም ሳሊባ ተመልሰዋል። ለኤምሬትስ ካፑም ጨዋታ ራሳቸውን እያዘጋጁ እንደሚገኙ ነው እንግዲህ የተገለጸው። ማይክል አርቴታም squad ኣቸውን ይዘው ለኤምሬትስ ካፕ ጨዋታ ተዘጋጅተዋል። በተለይም ይሄ የኤምሬትስ ካፕ ጨዋታ የተዘጋጀበት ዋናው ምክንያት በየዓመቱ ይዘጋጃል። የዘንድሮ ደግሞ በጣም በተጣበበ schedule ውስጥ ነበረ። እንደሚታወቀው የአውሮፓ ዋንጫም ኦሎምፒክ ውድድሮች ነበሩና ላያረጉት ይችሉ ነበረ። በእርግጥ ኮሚኒቲ ሺልድ ላይ አለመድረሳቸው ጨዋታውን ፕላን አድርገው እንደሚያደርጉ ታውቋል። ቀጣይ ጨዋታቸውን ከባየር ሌቨርኩሰን ጋር ሲያደርጉ ቡካዮ ሳካ፣ ዴክላን ራይስ፣ አሮን ራምስዴል እና ዊሊያም ሳሊባ ወደ ልምምድ ተመልሰዋል። የአሮን ራምስዴል ጉዳይ ግን አሁንም በአርሰናል ቤት አለየለትም። የአርሰናሉ ሊቀመንበር ጆሽዋ ክሮንኬ ባለፈው ክረምት ወደ ሚኬል አርቴታ የጽሁፍ መልእክት እንደላኩ ተገልጿል። የክለቡ እንግዲህ ዋንጫ ማንሳት ተራው ነው ብለዋል። በክሮንኬ ባለቤትነት ከተያዙ ስድስት ቡድኖች ውስጥ አሁን ዋንጫ ያላነሳው በሳቸው ስር አርሰናል ብቻ ነው። ስለሆነም ተራው የአርሰናል ነው ብለው ለማይክል አርቴታ የጽሁፍ መልእክት አስተላልፈዋል። አርሰናል ዘንድሮ በጫና ውስጥ ሆኖ የሚያደርግ ውድድር ይመስላል። በተለይም ባለፉት 2 ዓመታት ውስጥ ቡድኑ ካሳየው ጥንካሬ አንጻር በርካቶች ዋንጫ ብቻ ነው አሁን ከአርሰናል እየጠበቁ የሚገኙት። የክለቡም ሊቀመንበር ይህንን መልእክት ለአሰልጣኙ ልከውለታል። ማይክል አርቴታም ዘንድሮ ለፉክክር ሳይሆን ለዋንጫ ነው የምንጫወተው ማለታቸው የሚታወስ ነው። በምን አይነት መንገድ ያሳኩታል የምንመለከተው ነው። ያው ተጫዋች ግዢ ላይም እየተሳተፉ እንደሆነ ይታወቃል። አንድ ወሳኝ ጣሊያናዊ ተጫዋች ሪካርዶ ካላፊዮሪን አስፈርመዋል። ቀጣዩ ሚካኤል ሞሪኒዮ እንደሆነ ይታወቃል። ባለፈው ዓመት በሻምፒዮንስ ሊግ ከፍተኛ rating ከተሰጣቸውም ተጫዋቾች አራተኛው ሚካኤል ሞሪኒዮ ነው። ቪኒሺየስ ጁኒየር፣ አንቷን ግሪዝማን፣ ፊል ፎደን ከ1 እስከ 3 ያለውን ከፍተኛ rating ያገኙ ሲሆን አሁን ወደ አርሰናል ይመጣል ተብሎ በዚህ ሳምንት የሚጠበቀው ሚኬል ሜሪኖ አራተኛው በአውሮፓ ሻምፒዮንስ ሊግ ከፍተኛ rating የተሰጠው ነው። በሜዳ ክፍሉ ላይ ከሚጫወተውም ጁድ ቤሊንግሃም ይበልጣልና አስደናቂው ተጫዋች ወደ አርሰናል ይመጣል። ምናልባት የነኚህ ተጫዋቾች እንግዲህ 2 ዓመት አርሰናል ያጣውን ዋንጫ ሊያስገኙለት ይችላል ተብሎ ይጠበቃል። ጆሽ ክሮንኬም ይሄንን መልእክት እንግዲህ ለማይክል አርቴታ አሳውቀዋል። ማንቸስተር ዩናይትድ ቤት ልክ ዓመቱ ሲጀመር ሁሌ የሚያሳስበው ነገር የጉዳት ዜና ነው። አሁንም ወሳኝ ተጫዋቾቹን በጉዳት እንዳጣ ይታወቃል። ቀጣይ ሳምንት የወሳኝ ጨዋታ አለበት። በኮሚኒቲ ሺልድ በዌምብሌ ስቴዲየም ከሲቲ ጋር ይጫወታል። ታዲያ ማንቸስተር ዩናይትድ በፕሪሚየር ሊግ የመጀመሪያም ጨዋታቸውን እንግዲህ የፊት መስመር አጥቂ ችግሩን ለመቅረፍ ሌሎች አማራጮችን ለመጠቀም በኤሪክ ቴንሃግ በኩል እቅድ ተይዟል። አንደኛው ብሩኖ ፈርናንዴዝ እና ጀደን ሳንቾን በአጥቂነት ማጣመር ነው ተብሏል። ራስመስ ሆይሉንድ ከሌለ የመጀመሪያ አጥቂ ምርጫችን ጀደን ሳንቾ ይሆናል። በተጨማሪም ብሩኖ ፈርናንዴዝን እንጠቀማለን ብሏል። More ብሩኖ ከሆነ ሀሰተኛ 9 ቁጥር ነው። ጀደን ሳንቾ በተመሳሳይ ሀሰተኛ 9 ቁጥር ቢሆንም የክንፍ መስመር ተጫዋች ስለሆነ ለግቡ ብዙም ርቆ የሚጫወት ተጫዋች አይደለም። እንደሚታወቀው የ9 ቁጥርም ሆኖ መጫወት የሚችል ተጫዋች ነው ጀደን ሳንቾ። ራስመስ ሆይሉንድ በጉዳት ምክንያት ለሳምንታት ከሜዳ እንደሚርቅና ማንቸስተር ዩናይትድ በመጀመሪያ ሳምንታት የሚያደርጓቸው ጨዋታዎች እንደሚያመልጡት ይታወቃል። ማንቸስተር ዩናይትዶች በቅርቡ ያስፈረሙት የፊት መስመር አጥቂ ጆሽዋ ዜርኪዝም እንዳለ ይታወቃል። ታዲያ ጆሽዋ ዜርኪዝ የቡድኑ የአጥቂ አማራጭ ውስጥ ይኖራል፣ ምንም ጥያቄ የለውም። ግን በአንድ የሚሆን ነገር አይደለም ብለዋል ኤሪክ ቴንሃግ። ቀስ በቀስ ሊጉንና ቡድኑን መዋሃድ አለበት። እስካሁን ከዋና ቡድን ጋር ልምምድ አልሰራም። ስለሆነም ተጫዋቹን ቀስ በቀስ እያየን ነው ወደ ጨዋታ የምናስገባው። ፕሪሚየር ሊጉን በደንብ መላመድ አለበት ብለዋል። ማርቲን ቾዶ ኦቢም በዚህ ሳምንት ፊርማውን ያኖራል ተብሎ ይጠበቃል። የማንቸስተር ዩናይትድ ሌላኛው የ9 ቁጥር አማራጭ ነው። ፕሪሚየር ሊጉን ሲጀምሩ ግን በጀደን ሳንቾ እና በብሩኖ ፈርናንዴዝ የ9 ቁጥር ቦታን አሸፍነው እንደሚጀምሩ ገልጸዋል። ማንቸስተር ዩናይትዶች በቀጣይ ሳምንት ሌላ የያዙት እቅድ ደግሞ የአማድ ዲያሎንና የኮቢ ማይኖን ኮንትራት በተመለከተ ንግግሮችን ማድረግ ነው። እነኚህ ወጣት ተጫዋቾች በዩናይትድ ቤት ውስጥ የወደፊት ተስፋ መሆናቸውን በደንብ አስመልክተዋል። ስለሆነም እነኚህ ተጫዋቾችን በጊዜ በኮንትራት ለማሰር በዩናይትድ በኩል እቅድ ተይዟል። በቀጣይ በዩናይትድ ቤት ድርድር ይደረጋል ተብሎ ይጠበቃል። ፋብሪዚዮ ሮማኖ ሌላ ይዞት አንድ የወጣው መረጃ ባየር ሙኒክ ለኑሳይር ማዝራዊ 20 ሚሊዮን ዩሮ ይፈልጋሉ። ለማቲያስ ዴሌት 50 ሚሊዮን ዩሮ፣ አጠቃላይ 70 ሚሊዮን ዩሮ ለእነኚህ ሁለት ተጫዋቾች ይፈልጋሉ። ታዲያ ማንቸስተር ዩናይትድ አጠቃላይ የዝውውር ፓኬጁ ይሄን ያህል እንዲሆን አይፈልጉም ተብሏል።
በ70 ሚሊዮን ዩሮ ዙሪያ ንግግሮቹ ቀጥሏል። ታዲያ አሁን ማንቸስተር ዩናይትድ ሁለቱንም ውይይቶች እያደረገ የሚገኘው በተናጠል መሆኑ ይታወቃል። ቴንሃግ ወደ ማንቸስተር ዩናይትድ ወደ ፕሪሚየር ሊግ ወይም ወደ እንግሊዝ መመለስን ተከትሎ ሀሳባቸውን አጋርቷል። እንደማስበው የ staff አባላት group ኡና ሁላችንም በ pre-season ለነበረው ነገር ጥሩ ስሜት ተሰምቶኛል። በጣም ደስተኛ ነኝ። አብረን ወደዚህ በመምጣት ጨዋታዎችን ተመልክተናል፣ አድርገናል። አሁን ወደ ማንቸስተር በመመለስ ማገገም ይኖርብናል፣ ምክንያቱም ከባድ ጊዜያት ነበሩ ብሏል። በተለይ ያለፉት ጥቂት ቀናት ከባድ ነበሩ ብሏል። በ pre-season ኡ መገባደጃ አካባቢ የገጠምናቸውን ቡድኖች ጠንከር ያሉ ናቸው ብለዋል። አሁን ከፊታችን